ግማሽ እንጀራ የማይጨርስ ብላቴና ሕፃን አንድ እንጀራ አታቀርብለትም። አንድ እንጀራ ለሚፈጅ ደግሞ እንዲሁ ግማሽ አትሰጠውም። ለልጇ የሚበቃውን እናት ስለምታውቅ ለልጄ ይሄ ይበቃዋል፣ አብዝቶ ቢበሉ ቁጣ ነው እንዲሉ ብላ አዘጋጅታ ትሰጠዋለችና ልክ እንዲሁ ያሰብኩትን ሌላ ልምረጥና ላስተምራችሁ። እርግጥ ነው ቃለ እግዚአብሔር አንድ ነው። ከቃለ እግዚአብሔር የምንመራርጥለት ከፍ ዝቅ የምናደርገው የለም። እግዚአብሔርም በተራራም በባህርም በኮረብታም በተለያየ መስክ ላይ ተገኝቶ አስተምሯል። እዚህ ባህር ነው አይመችም አላለም። እግዚአብሔር ብዙ 5000 ሕዝብ ሲከተለው እዚያም መካከል አላደረም። ያድር የነበረው ደብረ ዘይት ዋሻ ውስጥ ነበርና በዚህ ልክ ዛሬ ደግሞ የዕለቱ ትምህርታችን የሚሆነው አስጨናቂ ዘመን እንደሆነ እወቅ በሚል ርዕስ እንማራለን። ምን ዘመን እንደሆነ አልኳችሁ? አስጨናቂ ዘመን እንደሆነ እወቅ። ምናልባት የክባደ ዓለም አልተረዳንም ይመስለኛል። በጣም ብዙዎቻችን ከዚህ ከታደመው ሕዝብ በላይ መጠጥ ቤቱ እኮ ዙሪያው አያሳልፍም እና አስጨናቂ ዘመን እንደሆነ አላወቀም ማለት ነው። ሰው አስጨናቂ ዘመን እንደሆነ እወቅ ነው የሚለው። አስጨናቂ ዘመንነቱን ካወቅ የሚገባን ቦታ ላይ እንገኛለን። አስጨናቂነቱን ከተረዳነው ከጭንቀት የምናርፍበት ቦታ ላይ እንገኛለን። አስጨናቂነቱ ለእኛ ከተረዳን ከሚያስጨንቀን እንወጣ ዘንድ የሚያስጨንቀንን የምንሰማበት ቦታ እንሰበሰብ ነበር። ስለዚህ ዓለም አስጨናቂ ናት። ግን አስጨናቂነቷ ገና አልተረዳንም። ግን እኮ ያስጨንቀናል። ግን እኮ እረፍት አሳጥቶናል። ግን ይህን ያክል አስጨናቂነቱ ገና አላወቅነውም። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ስታነቡ ይህን ቃል ታገኙታላችሁ። አስጨናቂ ዘመን እንደሆነ እወቅ ይላል። በሚያስጨንቅ ዘመን እንዳንዘፍን፣ በሚያስጨንቅ ዘመን እንዳናመነዝር፣ በሚያስጨንቅ ዘመን አስጨናቂ ስራ እንዳንሰራ፣ በሚያስጨንቅ ዘመን ከእግዚአብሔር ቤት እንዳንጠፋ፣ በሚያስጨንቀው ዘመን የማያስጨንቅ መስሎ በረሃ እንዳይበላን አስጨናቂ ዘመን እንደሆነ እወቅ ተረዳ ይላል ብርሃነ ዓለም ቅዱስ ጳውሎስ። እንደምታውቁት ቅዱስ ጳውሎስ እውነተኛ ሰው፣ ሳይማር የተማርኩ ነኝ ያላለ፣ ብሉይ ኪዳንንም ሐዲስ ኪዳንንም የተማረ፣ እግዚአብሔር በሚያስቆጣ ድምፅ የጠራው ሰው ነው። በከባድ ድምፅ ነው እግዚአብሔር የጠራው። መጀመሪያ የተማረውን ሕግ ለማስከበር ደፋ ቀና ይል የነበረ ሰው ነው። የተማረውን ሕግ ለማስከበር ብሉይ ኪዳንን ተምሯል። የነበረ ስርዓቱ የብሉይ ኪዳን ሕግ ይከበርልኝ ነበር እና የሙሴ መጻሕፍትን ተምሮ ስለነበር ያንን ሕግ ይዞ ሁልጊዜም ደፋ ቀና ይል ነበር እና ሳይረዳው ግን አንድ ነገር ነበርና ጌታችን ኢየሱስ ክርስቶስ በዚህ ዓለም በእሱ የሚያምኑትን ያሳድድ ነበር።
ያሳድድ ነበር። ከዋሉበት አያውላቸውም። ያ ማለት ግን ለተማረው ትምህርት ቀናኢ መሆኑን ያሳያል። ለእግዚአብሔር ሕግ ምንም እንኳ አዲስ ኪዳን ሕግ ባይረዳው በወቅቱ ለተማረበት ሕግና ዓላማ ግን ትኩረት የነበረው ሰው ነው። ዛሬ በቸልተኝነት እያወቅን የምናጠፋ ብዙ ሰዎች እኮ አለን። ጭንቅ ይዞን ማድረግ የሌለብንን ነገር የምናደርግ እና ሌሊቱንም ቀኑንም እንዲሁ ለሕጉ ተገዥ ስለነበረ ደፋ ቀና እያለ እያገለገለ በነበረበት ሰዓት ላይ ጌታችን ኢየሱስ ክርስቶስ በሚያስደነግጥ ነገር ነው የጠራው። በሚያስደነግጥ፣ በሚያስፈራ፣ ግብተ በረቀ መብረቅ ዲቤሁ አይደል የሚለው? ድንገት ለማሳደድ እየሄደ እያለ መብረቅ ብልጭ አለበት፣ ደነገጠ ይላል። ደነገጠ። እኛ በእውነት ደንግጠን ንስሐ ማንገባ መብረቁ ፊታችን እስኪወድቅ ድረስ ነው የምንጠብቀው? የበጋ መብረቅ ፊታችን ላይ ወድቆ ነው ደንግጠን ለንስሐ የምንዘጋጀው? ደንግጠን ከዚህ አስጨናቂ ዘመን የምናልፍበትን መማር የምንመጣው መብረቅ እንዲመጣ ነው የምንፈልገው፣ የምንጠብቀው? ቢገባን ኖሮ እኮ የአባቶቻችንን ንግግር መብረቅ ነበረ፣ መብረቅ ነበር። ከዚያ ወደቀ፣ አያይም፣ ዓይኑ ታውሯል። ማየት የቻለው ሲጠመቅ ነው። እስከ 3 ቀን ድረስ አያይም ነበር። ከዚያ በኋላ ሕይወቱ ተቀየረ። ያስር የነበረው ሐዋርያ የሚታሰር ሆነ ስለ ወንጌል። ያሳድድ የነበረው ሐዋርያ የሚሳደድ ሆነ ስለ ቅዱስ ወንጌል። የሚገርመው እስር ቤት ሆኖ የጻፈው ወንጌል ነው። ይሄ ወንጌል እስር ቤት ሆኖ የጻፈው። አስጨናቂ ዘመን እንደሆነ እወቅ። የምትዘፍንበት፣ የምትጨፍርበት፣ ተድላ ሥጋ የምትፈጽምበት ዘመን አይደለም የሚለውን ወንጌል የጻፈው ታስሮ ነው። እሱ ግን ምን አድራጊ ነበር? አሳሪ ነበረ ክርስቲያኖች። ግን እግዚአብሔር ሲለውጠው፣ እግዚአብሔር ሲቀይረው በሚያስደነግጥ ድምፅ ዓይኑን አሳውሮ እስከ 3 ቀን ድረስ እግዚአብሔር በጭንቅ በፈተና በሚያስጨንቅ ነገር እግዚአብሔር መለሰው። ከዚህ በኋላ የሚታሰር ሆነ። እስር ቤትም እንኳ ሆኖ ስራ ይፈታ ነበር። ስራ በመብላት በመጠጣት ስራ የምንፈታ ብዙ ሰዎች አለን አይደል? ዘፈን ጸሎት ያስፈታን፣ ጸሎት ያስተጓጎለብን ብዙ ሰዎች አለን አይደል? ከባዕድ ዓለም ከአውደ ምሕረቱ የለየን በጣም ብዙ ሰዎች አለን አይደል? በጣት የምንቆጥር ብቻ እንዳይመስላችሁ። ስንት ነገር ከእግዚአብሔር ቤት ለየን መሰላችሁ? እስኪ ዛሬ ሳስቀድስ የዓመት ክብረ በዓል ንግስ ነው ስንባል ጊዜ የለኝም የምንል፣ በጣም መንፈሳዊ ማዕድ ቅዱስ ቁርባንን የምንወስድበትን ሰዓት ሳይቀር ያስፈታብን ሰዓት፣ ዓለም ሙጥጥ አድርጎ የወሰደብን የጸሎት ጊዜያት ስንት መሰላችሁ? በእውነት ዛሬ አባቶቻችን እየሰሩ ይጸልያሉ፣ እየሰሩ ይገርማችሁ። ለአገልግሎት እኔ ዜማ ቤት ትምህርት ቤት በነበርኩበት ሰዓት የቤተ ክርስቲያኑ የድጓ መምህር ልብሳቸውን ለብሰው